አሁን የጥያቄና መልስ ፕሮግራማችን ይጀምራል። ጥያቄዎቻችሁን አጠር አድርጋችሁ ዋናውን ነጥብ በቀጥታ እንድታነሱ ትጠየቃላችሁ። ይሄ የማስተማሪያ ጊዜ አይደለም፣ ለጥያቄዎቻችሁ ምላሽ የሚሰጥበት ክፍለ ጊዜ ነው። ሚስተር ዛቬሪ እና ዶክተር ዛኪር ናይክ ለሚነሱላችሁ ጥያቄዎች በሚሰጣችሁ 5 ደቂቃ ውስጥ ጥያቄውን በአግባቡ መመለስ ይኖርባችኋል። በአዳራሹ ውስጥ ለጠያቂዎች የሚሆን አራት መነጋገሪያዎች ተዘጋጅተዋል። ከዚሁ ከመድረኩ አጠገብ የሚገኙት ለወንድ ጥያቄዎች የተዘጋጁ ሲሆን ከኋላ የሚገኙት ሁለቱ ደግሞ ለሴቶች የተዘጋጁ ናቸው። ለሚስተር ዛቬሪ ጥያቄ ለማቅረብ የምትፈልጉ ለሚስተር ዛቬሪ ጥያቄ የሚል ወረቀት ከተለጠፈበት መነጋገሪያ ጀርባ ትሰለፋላችሁ። በሴቶቹም በኩል እንደዚያው። እንዲሁም ጥያቄዎቻችሁን ለዶክተር ዛኪር ማቅረብ የምትፈልጉ ለዶክተር ዛኪር ጥያቄ የሚል ወረቀት ከተለጠፈበት መነጋገሪያ ጀርባ ሰልፍ ትሰለፋላችሁ። በአንድ ጊዜ አንድ ጥያቄ ብቻ ነው ማቅረብ የሚቻለው። ሌላ ሁለተኛ ጥያቄ የሚኖራችሁ ከሆነ በድጋሚ ከኋላ መሰለፍና ሁለተኛ ተራችሁን መጠበቅ ይኖርባችኋል። ጥያቄዎቻችሁን በጽሁፍ ማቅረብ ለምትፈልጉ በበጎ ፈቃደኛ ሰራተኞች አማካይነት የሚከፋፈሉትን አነስተኛ ወረቀቶች ላይ እንድታሰፍሩ ትጠየቃላችሁ። የሚኖረን ጊዜ በቂ የሚሆን ከሆነ እንደ ሁለተኛ አማራጭ ይያዛሉ። የጽሁፍ ጥያቄያችሁን በምታቀርቡበት ወቅት ወረቀቱ ላይ ጥያቄዎቻችሁ ለማን እንደሆኑ በአግባቡ ለሚስተር ዛቬሪ ወይም ለዶክተር ዛኪር በሚሉ ስሞች ስር መስመር በማስመር መግለጽ ይጠበቅባችኋል። ከጥያቄዎቻችሁ በፊት ስማችሁንና የመጣችሁበትን የሥራ ዘርፍ መግለጽ ይኖርባችኋል። ተጠያቂው ጥያቄዎቻችሁን ለመመለስ የተሻለ ይሆንለታል። ከእያንዳንዱ መነጋገሪያ አንድ ጥያቄ በአንድ ጊዜ እየተቀበልን ለሁለቱም ተናጋሪዎች እኩል ጥያቄ እንዲደርሳቸውና ይኸው ሁኔታ በዙር እንዲቀጥል እናደርጋለን። አሁን ከኔ ከግራዬ በኩል ካለው ማይክሮፎን ወንድ ጠያቂ ይኖረናል። ከዚያም ሴት፣ እንደዚያ እያለ ይሄዳል። እሺ ወንድሜ፣ ጥያቄ ለሚስተር ዛቬሪ ነው።
የተከበሩ እንግዳ ሚስተር ዛቬሪ፣ እሺ የኔ ጥያቄ በንግግሮት ውስጥ ከአትክልት ውጭ ያሉ ምግቦች የተከለከሉ መሆናቸውን ከብዙ አቅጣጫ ተናግረዋል። እንዲሁም ስለ አምላኮት ጌታ ማሃቬሪ ተናግረው እርሱም በምድሩ እንስሳትን መግደልና ሌሎች በከፈሉት የህይወት ወጪ ደስተኛ ሆኖ መኖር መከልከሉን ገልጸዋል። ለእኔ አሁን እንዲያብራሩልኝ የምፈልገው በእርግጥ ማሃቬሪ አትክልት መመገብ ትችላላችሁ ብሏል። አትክልት ሲባል እንግዲህ ማለቴ ማሃቬሪ በፍጹም በራሱ ጊዜ ሄዶ አትክልት ቀጥፎ አልበላም። እሱ ሁሌ የሚቀመጥ የነበረው ከዛፍ ጥላ ስር ነበር። አብዛኛውን ጊዜ የሚመገበውም የነበረው ከዛፍ የሚወድቁ ፍራፍሬዎችን ነበር። እሱ በፍጹም ራሱ ፍራፍሬ ቀጥፎ አልበላም። ይህን ጉዳይ እንዲያብራሩልኝ ነው የምፈልገው። ምክንያቱም አሁን እርስዎ ንግግር እያደረጉ ያሉት አትክልት ወይንስ ከአትክልት ውጭ ያሉ ምግቦች ናቸው የተከለከሉት በሚል ርዕስ ስር በመሆኑና እርስዎም የሚያንጸባርቁት የማሃቬሪን ሐሳብ በመሆኑ ነው።
እባክህ ጥያቄህን ተረድቼዋለሁ፣ ምላሽም እሰጥበታለሁ። አየህ፣ እኔ አምላክ ብዬ የገለጽኩት በሙሉ ጌታ ማሃቫሪ የገለጸውን ነው። እጽዋት እንኳ ሕይወት አላቸው። እንደሱ አባባልም ሆነ እንደ ማሃቪር የእምነት መጽሐፍ አትክልት መመገብ የተከለከለ ነው። ነገር ግን በአንዳንድ ነገሮች ውሱንነት ምክንያት ሁሉም ሰው እንደ ጄን ሙኒ መሆን አይቻለውም። ለዚህ ነው አላስፈላጊ የሆነ የእንስሳት እርድን የከለከለው። እሱ ለጄን ሙኒዎች እንኳ በፍጹም የአትክልት ምግብ መመገብ አልፈቀደም።
አሰላሙ አለይኩም ወንድም ዛኪር፣ ሁመይማ እባላለሁ። ጥያቄ አለኝ። በአትክልት ተመጋቢዎች የሚሰራጩ የተለያዩ በራሪ ወረቀቶች ከቁርአን ላይ ከሱረቱል ሐጅ ስጋዎች ወይም ደሞች አላህን አያገኙም፣ ግና የሚያገኘው አላህን የመፍራት ስሜታችሁ ነው የሚለውን የቁርአን አንቀጽ በመጥቀስ ለምግብነት እንስሳትን መግደልን ኢስላም ለመከልከሉ ማስረጃ ነው ይላሉ። ስለ እንስሶች ትኩረት የሚሰጡ በርካታ የቁርአንና የሐዲስ ጥቅሶችም ይገኙበታል።
እህቴ፣ ለዚህ ጥያቄሽ ላመሰግንሽ እወዳለሁ። በጣም መሰረታዊ የሆነ ጥያቄ አንስተሻል። እንደሱ አገላለጽ ከቁርአንና ከሐዲስ ማረጋገጫ የሚያቀርቡና ከአትክልት ውጭ የሆኑ ምግቦች ሙስሊሞች መመገብ እንደሌለባቸው የሚያትቱ የተለያዩ በራሪ ወረቀቶች በእነዚህ ድርጅቶች እንደሚሰራጩ ነው። ለነገሩ የዚህ የዛሬው ክርክር መንስኤው ይሄ ነው። ነገሩን እርግጥ አላነሳውም፣ ምክንያቱም እንደሰማችሁት ወደ ሃይማኖት እንዳልገባ ተነግሮኛል። ነገር ግን ጥያቄ እስከቀረበልኝ ድረስ መልስ መስጠት ይኖርብኛል። ይሄ ነበር የተበተነው ወረቀት። የሩሽባሽ ፋውንዴሽን ሊቀመንበር ሚስተር ደራንጂ ሳሌቺ ይህንን በራሪ ወረቀት ከቁርአን አንቀጽ ጽፈው ወደኛ ድርጅት ይዘው ነው የመጡት። ከዚያ ነው ይሄ ግንኙነት የተፈጠረው። በእርግጥ ጥቅሱ ትንሽ ስህተት አለበት፣ ማገናዘቢያውም ጥቂት ስህተት አለበት። እሱ ላይ ግን ትኩረት አላደርግም።
አንቀጹ የሚገኘው በሱረቱል ሐጅ ምዕራፍ 22 አንቀጽ 37 ነው። ስጋዎችም ወይም ደሞችም አላህን አያገኙም፣ ግና የሚያገኘው እርሱን የመፍራት ስሜታችሁ ነው ይላል። እኔ በዚህ ሙሉ በሙሉ እስማማለሁ። ምክንያቱም ይሄ የሚያመለክተው ኢስላም እንደ ሌሎቹ እምነቶች ለመዳን አምላክ የኛን ደምና ስጋ የሚጠይቅበት ሃይማኖት ስላልሆነ ነው። አንቀጹ የሚለው እርድ በምትፈጽሙበት ወቅት ደሙ ወይም ስጋው ወደ አምላክ አይደርስም ነው። አላህ የሚያየው መስዋዕት ያቀረባችሁበትን የእናንተን ንያ፣ የጽድቅ ስራችሁንና ዓላማችሁን ነው። ስለዚህም ነው በኢድ አልአድሃ ወቅት ከሚታረደው እርድ ውስጥ 1/3ኛውን ክፍል ለምስኪን መስጠት ግዴታ የተደረገው። ሌላው 1/3ኛውን ደግሞ ለጓደኛና ለወዳጅ ዘመድ መሰጠት ይኖርበታል። እንዲሁም ሌላኛውን 1/3ኛውን ለቤተሰብ ማድረግ ይቻላል። ለአላህ ተብሎ የሚቀር ነገር የለም። ምክንያቱም ቁርአን በሱረቱል አንዓም ምዕራፍ 6 አንቀጽ 14 ላይ እርሱ ፍጡራኑን ይመግባል እንጂ እነርሱ አይመገቡትም በላቸው ይላል። አላህ ሁሉንም ሰው ይመግባል። ለመመገብ ደግሞ የማንንም እርዳታ አይሻም። እርድ በምትፈጽሙበት ወቅት አላህ የሚመለከተው የምታርዱበትን ዓላማ እንጂ እርሱ የማንንም እንስሳ ደምም ሆነ ስጋ እንደማይፈልግ አንቀጹ ግልጽ አድርጎታል። ሌላም አንድ አንቀጽ አለ። የተለያዩ ናቸው አንቀጾቹ። ለእነዚህ ሁሉ ምላሽ ለመስጠት ደግሞ አንድ ሰዓት ይወስድብኛል። እዚህ ጋር ሁለት የቁርአን አንቀጾች ተገልጸዋል። የመጀመሪያው ሱረቱል በቀራ ምዕራፍ 2 አንቀጽ 205 ላይ ካንተ ዞር ባለ ጊዜ ምድር ላይ ብክለትን ለመርጨት፣ ሰብልን ለማውደምና እንስሳትን ለማጥፋት ይጥራል። አላህ ብክለትን ፈጽሞ አይወድም የሚለው ነው። ይህንን አንቀጽ ከጠቀሱ በኋላ ደግሞ ከታች ስለዚህ ከአትክልት ውጪ መመገብ የለባችሁም ይላል። እንግዲህ የእነሱ ትርጉም መሆኑ ነው። ነስል ተብሎ የተገለጸው የአረብኛ ቃል በአንዳንድ ትርጉሞች የቁም ከብት ተብሎ ተተርጉሟል። በዋናነት ግን ትርጉሙ ዘር ማለት ነው። ነገር ግን ነስል የሚለው የቁም ከብት ብላችሁ ብትተረጉሙት አሊያም ዘር ብላችሁ ብትተረጉሙትም እንኳ ቁርአን ውስጥ የተጠቀሰውን ሁኔታ ካነበባችሁ ሰብልን ለማውደምና እንስሳትን ለማጥፋት ነው የሚለው። እናም በዚህ አንቀጽ መሰረት እንስሳትን ብትገሉ፣ እጽዋትን እንኳን ለመጥፎ ተግባር ብትገሉ አላህ ዘንድ ተቀባይነት እንደሌለው ይገልጻል። ይህን ካልን ደግሞ አንቀጹ የሚለው ለምግብነት የማይውል ከሆነና ብክለትን ለመፍጠር የተደረገ ከሆነ የሚለውን ነው። ይህም የሚያሳየው አዝመራ እንኳ መከልከሉን ነው። አንቀጹ የቁም ከብቶችን አለመመገብን የሚያሳየው ከተባለ የአዝመራ እህሎችን አለመመገብንም ይጨምራል። የአዝመራ እህል እንኳ ተጠቅሷል። ከዚህ አንቀጽ ተነስተው ከአትክልት ውጪ ያሉ ምግቦች የተከለከሉ ናቸው የሚሉ ከሆነ አትክልትም ራሱ የተከለከለ ነው። ግን እውነታው እንደዚህ አይደለም። የአትክልት ምግብንም ቢሆን አላህ እርም አላደረገም። አላህ የከለከላቸውን የምግብ አይነቶች በቁርአን ገልጾልናል። በሱረቱል በቀራ ምዕራፍ 2 አንቀጽ 168 ላይ እናንተ ሰዎች ሆይ በምድር ካለው ነገር ለእናንተ የተፈቀደ ሲሆን ብሉ ይለናል። እንስሳትን በተመለከተ የተለያዩ ሐዲሶች ጉዳዩን ዳሰውታል። ሰሂህ ቡኻሪ ጥራዝ 3 ሐዲስ ቁጥር 551 እንዲሁም ሰሂህ ቡኻሪ ጥራዝ 8 ቁጥር 38 ለአንድ ውሃ ለተጠማ ውሻ ውሃ ስላጠጣ ሰው የሚያወራ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው በዚህ ስራው እንደሚመነዳ ገልጸዋል። ሰዎችም ረሱልን ሰለላሁ ዐለይሂ ወሰለም ለተጠማ እንስሳ ውሃ ያጠጣ ሰው ምንዳ ይመነዳል ብለው ጠይቀዋል። እሳቸውም በመልሳቸው ለእንስሳት የምታደርጉት እያንዳንዷ መልካም ተግባር ምንዳ እንደሚያስገኝ ገልጸዋል። እስኪ ያስቡት፣ በዚያ የኋላ ቀርነትና የመሐይምነት ዘመን ከ1400 ዓመታት በፊት ሰዎች እንደ እንስሳ በሚነዱበት በዚያ ዘመን ረሱል ግን የእንስሳትን መብት በተመለከተ ትምህርት ይሰጡ ነበር። ዛሬ እንደምታውቁት እዚህ ህንድ ውስጥ ሁለት ኮርማዎች በህግ ከ500 ኪሎ ግራም በላይ ጭነት እንዳይሸከሙ ተከልክሏል። እነሱ ግን ከአንድ ቶን በላይ እንዲሸከሙ ነው የሚያደርጓቸው። ነቢዩ ሰለላሁ ዐለይሂ ወሰለም ግን እንስሳትን ከሚችሉት በላይ አታሸክሟቸው፣ አታሰቃያቸው፣ አስራችሁ በጦር መሳሪያም አተምቷቸው ብለዋል። በሰሂህ ሙስሊም ጥራዝ 3 ሐዲስ ቁጥር 4810 እንዲሁም በሰሂህ ቡኻሪ በተጠቀሰ ሌላ ሐዲስ እንስሳትን አስራችሁ በጦር መሳሪያ አትግደሏቸው በማለት ረሱል አስተምረዋል። በሌላ ሐዲስ በሰሂህ ሙስሊም ጥራዝ 3 ሐዲስ ቁጥር 4812 ላይ እንስሳትን ለእርድ ስታቀርቡ የምታርዱበት ቢላዋ ስል መሆኑን አረጋግጡ፣ ምክንያቱም እንስሳው ስቃይ እንዳይበዛበት ያደርገዋል ይላል። አንድን እንስሳ ከሌላ እንስሳ ፊትም አትረዱ፣ እንስሳውን ሁለት ጊዜ አትግደሉትም ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ስለ እንስሳ ጉዳይ ተናግረዋል። መብታቸው ልንጠብቅላቸው ይገባል። ለእርድ የተፈቀደ ሐላል እንስሳ እስከሆነ ድረስ ደግሞ ለምግብነት መጠቀም ይቻላል።
ስለ እንቁላል 100 እውነታዎች በሚል መጽሐፍ ውስጥ ገጽ 8 እና 9 ላይ እውነታ ቁጥር 13 በሚለው ስር መጽሐፉ የኢትዮጵያውያንን አመለካከት አንስቶ እርጉዝ ሴት እንቁላል ብትመገብ የምትወልደው ልጅ ራሰ በራና ወሲባዊ እርካታ ላይ ልፍስፍስ ይሆናል። እንዲሁም እውነታ ቁጥር 18 ላይ አንዳንድ የአፍሪካ ሀገራት ህፃን ልጅ ጥርስ ከማብቀሉ በፊት እንቁላል ቢመገብ የአእምሮ ዝግመት በሽተኛ ሊሆን እንደሚችል ያምናሉ። እነዚህ ሁሉ ታዲያ ሳይንሳዊ እውነታዎች ወይስ መላምቶች ናቸው ይላሉ? ሳይንሳዊ እውነታዎች ናቸው የሚሉኝ ከሆነ በጠነከረ ማስረጃ ይህን ሊያረጋግጡልኝ ይችላሉ? አይ ይሄ ዝም ብሎ ተራ ንግግር ነው የሚሉኝ ከሆነ ደግሞ ለምንድን ነው ስለ እንቁላል 100 እውነታዎች የሚሉና መሰል መጽሐፎችን በመንተራስ ሐሰትን የምታስፋፉት? አመሰግናለሁ።
Thank you, sister. One thing.
አመሰግናለሁ እህቴ። አንድ ነገር አለ። እኔ ይሄ የምትዩም መጽሐፍ አልጻፍኩትም፣ ለአንቺም መጽሐፉን አልሰጠሁሽም። ከዚህ መጽሐፍ የጠቀስኩትም መረጃም የለም። ስለዚህ ጥያቄውን መመለስ አላስፈላጊ ነው፣ መጽሐፉን በተመለከተ ማለት ነው። ነገር ግን ይሄ ጉዳይ በንግግር የሚያነሳሁትና የምስማማበት ነጥብ ነው። ምክንያቱም እንቁላል ከመጠን የበዛ ፕሮቲንና ኮሌስትሮል እንዲሁም እርጥብ ስብ የያዘ በመሆኑ ለሰው ፍጡር ጥሩ አይደለም፣ በተለይም ለነፍሰ ጡር ሴትና ለህፃናት።
Human being and particularly for pregnant women and children.
Yes, the next question from the mic on the right.
ፋዛል ሳራንግ እባላለሁ። በሙያዬ አርክቴክት ነኝ። ጥያቄ ለዶክተር ዛኪር ነው። ከአትክልት ውጭ ያሉ ምግቦች ብቻ ናቸው ለልብ በሽታ መንስኤ የሚሆኑት?
ወንድሜ ጥሩ ጥያቄ አንስቷል። ከአትክልት ውጪ ያሉ ምግቦች ብቻ ናቸው ወይ ለልብ በሽታ መንስኤ የሚሆኑት ነው። ይህን ንግግር ያደረጉት ሚስተር ዛቬሪ ነበሩ። በገለጻቸውም ስጋ፣ የእንስሳት ስጋ፣ የዶሮ ስጋ፣ የበግ ስጋ፣ የበሬ ስጋ ለልብ ህመም መፈጠር መንስኤ ይሆናል ብለዋል። ልክ ናቸው፣ መንስኤ ሊሆኑ ይችላሉ። እንዲሁም አደገኛ ኮሌስትሮል ያለው አንድ እንኳን የአትክልት ዘር አታገኙም ብለዋል። ይህንን እንኳን በእምነቱ አትክልት ብቻ ተመጋቢ የሆነ ዶክተር ሲቀር ሌሎች ዶክተሮች ግን አይቀበሉትም። የልብ ህመም የሚከሰተው በምግብ ውስጥ የስብና የኮሌስትሮል መጠን ሲበዛ ነው። አትክልትም ቢሆን ከአትክልት ውጪ የሆነ ምግብ ማለት ነው። ምግቦች ከፍተኛ መጠን ያለው ኮሌስትሮል ይይዛሉ። አትክልት ምግቦችም ጭምር ማለት ነው። የኦቾሎኒ ዘይት፣ የለውዝ ዘይት፣ የኮኮናት ወይም የዘንባባ፣ የአትክልት ቅቤ፣ እነዚህ ሁሉ ኮሌስትሮል አላቸው። ይህን ተራ የቤት እመቤት እንኳ ታውቀዋለች። ለምን እንደሆነ ታውቃላችሁ? በሚዲያ ማስታወቂያ ስለሚያስነግሩ ነው። ሶፎላ ዘይትን ይጠቀሙ፣ ምንም የልብ በሽታ ስጋት አይይዙትም። ሌሎችም የልብ በሽታ የሚያመጡ ዘይቶች እንዳሉ ይጠቁማል ማለት ነው። ቀላል ነው። ዶክተር መሆን አይጠበቅብህም ይህንን ለማወቅ እንጂ አትክልት ምግቦች ኮሌስትሮል የላቸውም የሚለው 100% ሆን ተብሎ የተዋሸ ነው። እኔ የሕክምና ዶክተር በመሆኔ ሚስተር ዛቬሪን ሟገታቸዋለሁ። ዶክተሮች ደግሞ ለልብ በሽታ ለተጋለጡ ሰዎች ስብ አትመገቡ፣ ቅቤ አትጠቀሙ፣ የኦቾሎኒ ዘይት አትጠቀሙ፣ የለውዝ ዘይት አትጠቀሙ እያሉ ይመክራሉ። እሳቸው ግን ይህን ሐሳብ ከየት አገኙት? ከነዚህ መጽሐፎች። ይህን መጽሐፍ እሱ ነው የሰጠኝ። ልክ ነኝ አይደል? ለወንድሜ ሰጥተኸዋል። ማን ነው የሰጠው? ሚስተር ሳሌቺ። በዚህ መጽሐፍ ተመሳሳይ ነገር ነው የተገለጸው። አትክልት ምግቦች ኮሌስትሮል የላቸውም ይላል።
There is no cholesterol in vegetables.
አዝናለሁ። ሚስተር ዛቬሪን ለመጀመሪያ ጊዜ ያገኘኋቸው እዚሁ ነው። መጽሐፉን የሰጡት እሳቸው ካልሆኑ ይቅርታ ጠይቃለሁ። ነገር ግን አንድ ነገር አለ። እነዚህ ሁሉ መጽሐፍ የታተሙት በጄን ድርጅት ነው። ከቦምቤ እንደሚሰራጭም ታውቃላችሁ። ዋጋቸውም በጣም ርካሽ ነው። ወቀሳ እያቀረብኩኝ ግን አይደለም።
Cheap. Yes, I'm not.
እባክዎ እባክዎ በዚህ ጉዳይ ላይ ባናወራ መልካም ነው።
እኔ የማንንም ስሜት መጉዳት አልፈልግም። እኔ የማንንም ስሜት ለመጉዳት አይደለም። አዝናለሁ። ያንን ለመናገር ፈልጌ አይደለም፣ ተገድጄ ነው። ፈልጌ አይደለም።
አይ ዶክተር ዛኪር እርስዎ መመለስ አለብህ ብለውኛል፣ እመልሳለሁ።
በጥያቄና መልስ ክፍለ ጊዜ እድል ይሰጡታል።
እባካችሁ ጌታዬ በሰዓትዎት እንዲጠቀሙ አደርጎታለሁ።
የመድረክ መሪው ተረብሻለሁ። ሐሳቤን ባለመቋጨት የተጨማሪ ግማሽ ደቂቃ እንዲጨመርልኝ። አያችሁ፣ ሆን ብሎ የተዛቡ ነገሮች አሉ። እንቁላል እርሳቸው እንደተናገሩት አንዱ መንስኤ ነው ይላል። እርግጥ እንቁላል ኮሌስትሮል አለው፣ በኮሌስትሮል የበለጸገ ነው። ግን ዋናው መንስኤ ጠንቁ እሱ አይደለም። አሁን አሁን የሕክምናና የምርምር መጽሐፍት እንደሚሉት እንቁላል ውስጥ ያለው ኮሌስትሮል አይደለም ጠንቁ። ከዚህ ይልቅ ዋናው ጎጂ እንቁላሉ የሚጠበስበት ፈሳሽ ወይም እርጥብ ስብ ወይም ዘይት ነው። ቅቤ ወይም ghee፣ የአሳማ ስብ፣ እነዚህ ናቸው ዋነኞቹ ጠንቆች። እንቁላል ሲጠበስ እነዚህ ቅቤ ወይም የመሳሰሉትን የማንጠቀም ከሆነ በእንቁላል አስኳል መመገብ ምክንያት ለልብ በሽታ የመጋለጡ እድል አነስተኛ ነው። ዛሬ በዓለማችን ካሉ 2/3 የሚሆኑ ሰዎች በኮሌስትሮል ብዛት የማይሰጉ ናቸው። ከፍተኛ መጠን ያለው ኮሌስትሮል እንደ እንቁላል ያሉ በወሰድን ወቅት ጉበት የራሱን የኮሌስትሮል ምርት ያቋርጣል። ስለዚህም ወደ ደማችን የሚደርሰው የኮሌስትሮል መጠን አይጨምርም። 1/3 የሚሆኑ ሰዎች ደግሞ በኮሌስትሮል ብዛት የመጠቃት እድል አላቸው። ስለዚህም እነኚህ ሰዎች የእንቁላል አስኳል ከማብዛት መቆጠብ አለባቸው። ከዚህ ውጪ በቀን 2 ወይም 3 እንቁላል ብትጠቀሙ የልብ በሽታ አያሰጋችሁም፣ ከአሳማ ስጋና ከመሳሰሉት ነገሮች ጋር በአንድነት እስካልተጠቀማችሁ ድረስ። ከነዚህ ጋር የምትጠቀሙ ከሆነ ግን ችግር ይኖረዋል። እንቁላሉን በኦቾሎኒ ዘይት ከጠበሳችሁት ለራሰ በራነት ያጋልጣል ይላሉ። ይሄ አባባል ይገርማል። እኔ ምሳሌ መጥቀስ አልፈልግም። እዚህ አዳራሽ ውስጥ እንኳ ቢታይ ብዙ ራሰ በራዎች አሉ። ታላላቅ ሰዎች ከሚባሉት መሃል ራሰ በራዎች ሁሉ ነበሩ። ስማቸውን መጥቀስ አልፈልግም። ስሜቶቻችሁን ልጎዳ አልፈልግም። እናም እንዲህ አይነት ነገሮች ይህ ሳይንሳዊ በሆነ መንገድ የተሰሩ ጥናቶች ናቸው። ጥናትም አይደለም። እንደውም ለልብ በሽታ መንስኤ ተያያዥ ሆነው የቀረቡት አልኮልና ሲጃራ ናቸው። አዎ፣ አሜሪካን ውስጥ የልብ በሽታ ችግር በብዛት የሚታየው አትክልት ተመጋቢ ባልሆኑት ላይ ነው። ምክንያቱም ስብ ይመገባሉ። ቁርአንም ድንበር አትለፉ ይላል። በልክ ካደረጉት ይሄ ችግር ይቀረፋል። ሁለተኛ፣ አሜሪካን ውስጥ አትክልት ብቻ ተመጋቢዎች ሀብታሞች ናቸው። ለምን አትክልት በላተኛ እንደሆኑ ታውቃላችሁ? በአሁኑ ሰዓት ፋሽን ነው፣ ሀብት ማሳያ ነው። ምክንያቱም የአትክልት ምግብ ውድ ነው። መርሰዲስ መኪና የምትነዳ ከሆነ የደረጃህን ከፍ ማለት ያሳያል። አትክልት ምግብ ተመጋቢ ከሆንክም እንደዛው ነው፣ ደረጃህን ነው የሚያሳየው። አሜሪካን ውስጥ ከ3 እስከ 7% የሚሆነው ህዝብ አትክልት ተመጋቢዎች ናቸው። ከነዚህ ውስጥ ደግሞ ከ1% የሚያንሱት ደግሞ ንጹህ አትክልት በላተኞች ናቸው። 1% በታች። ምክንያቱም ሀብታሞችና ባለጸጎች ናቸው። እነዚህ 1%ቶቹ ለጤናቸው በጣም ይጨነቃሉ። እንደ ሚስተር ዛቬሪ ሁሉ ብዙዎቹ አትክልት በላተኞች በአልኮልና በትንባሆ ክልክልነት ይስማሙ ይሆናል፣ በተዛማጅነት ለልብ በሽታ መንስኤ በመሆናቸው። የልብ በሽታ በአትክልት በላተኞች ዘንድ ብዙም አይደለም። ነገር ግን ማንም ሰው ኮሌስትሮል ወይንም ስብ የበዛበት አትክልትም ሆነ ከአትክልት ውጪ ያለ ምግብ ቢመገብ ለበሽታው ይጋለጣል። ይህን ለመከላከል የቁርአንን መመሪያ ተከተሉ። ቁርአን በሱረቱ ጣሃ ምዕራፍ 20 አንቀጽ 81 ላይ ወሰንን አትለፉ ይላል።
ወንድሜ፣ ጥያቄ የሚያመራው ለሚስተር ዛቬሪ ነው። ይህንን ስጋ መብላትና 100 እውነታዎች የሚል መጽሐፍ አግኝቼ ነው። እባክዎ ጌታዬ፣ ይህ እርሶን አይመለከትም። የዚህ ሰውዬ መጽሐፍ ከምትል ይልቅ አንድ መጽሐፍ እንደዚህ ተብሎ ተጽፏል፣ አሊያም ይህ መጽሐፍ እንደዚህ እንደዚህ ይላል ብለህ ጥያቄን ብታቀርብ ተቀባይነት ይኖረዋል።
You may put your question saying you say this book states so and so, that will be acceptable.
እሺ፣ ይኸውና ከጃይን አታሚዎች መጽሐፍ ነው። እርስዎ ደግሞ የጃይን ሃይማኖት ተከታይ ኖት። ልጠይቅ የምፈልገው የመጽሐፉ ርዕስ ስጋ መብላትና 100 እውነታዎች ነው። በዶክተር ናሚቻንድ ነው የተጻፈው። አስቂኝ ወይም ካርቱናዊ ምስል ሰጥቷቸዋል። ይህ ደግሞ ዘለፋ ከመሆኑም በላይ የሚንቅና የሚያንቋሽሽ ይዘት ነው ያለው። እንደው እዚህ ጋር ማንሳት የምፈልገው ስለ መቻቻል ነው። ለመሆኑ የሰዎችን ስሜት በቀላሉ ሊጎዳ የሚችል መጽሐፍ ማሳተሙ አግባብ ነው ትላላችሁ? ማለቴ ይህ በጣም ሰው ላይ ማፌዝ ነው። እባክዎ መልሱልኝ።
It's mockery, I mean. Please answer.
Yes, the speaker would not like to answer to that. I give him the full right not to answer to a question which a speaker
ተናጋሪው ጥያቄውን ለመመለስ አልፈለጉም።
suitable. We will allow
ተስማሚ አይደለም ብለው ያሰቡትን ጥያቄ አለመመለስ ሙሉ መብት ተሰጥቷቸዋል።
the speaker.
እኔ ግን የጠየቅኩት ወደ ሁለተኛ ጥያቄ እንገባለን።
Okay, the next question he passes that answer.
ቀጣይ ጥያቄ
He would not like to respond.
ግን እኔ አልረካሁም።
See, the speakers have a right.
እሺ እህቴ፣ ቀጣዩ ጥያቄ ለዶክተር ዛኪር።
Questioners not to get worried or question.
አሰላሙ አለይኩም ወንድሜ፣ አዝራ እባላለሁ። መጠየቅ የምፈልገው አትክልት መብላትን ከሚደግፉ መጽሐፎች ውስጥ በጎቢታን አጋርዋ የተዘጋጀው መጽሐፍ ገጽ 15 እና 16 ላይ አንዲት ላም በህይወት ዘመኗ የምትታለበው ወተት 90,000 ሰዎችን በአንድ ጊዜ ማርካት ይቻላል። ያቺው ላም ግን በተመሳሳይ ለስጋ ተብሎ ብትታረድ 1,000 ሰዎችን በአንድ ጊዜ ማርካት ትችላለች። ለፍየልም እንደዛው። በዚሁ መሰረት እሱ እንደሚለው በየቀኑ የወርቅ እንቁላል የምትጥለዋን ዝዬን ማረድ በፍጹም ብልህነት ሊሆን አይችልም ነው የሚለው። በዚህ ሐሳብ ትስማማለህ?
እህቴ፣ አሁንም በድጋሚ የጠየቅሽው ከተመሳሳይ መጽሐፍ ላይ ነው። እዚህ ላይ ማብራሪያ መስጠት እፈልጋለሁ። ሚስተር ሳሌቺ ነው እነዚህን መጽሐፍ የሰጠው። ተጨማሪ መጽሐፍትን ማግኘት እንደምችል ነግሮኛል። የምትፈልጉት ከሆነ ይኸው የላከልኝ ደብዳቤ። እነዚህ መጽሐፍት በብዙ የገበያ ቦታዎች ይገኛሉ፣ ሰዎች ለመግዛት ከፈለጉ። ስለዚህም ለሰዎችም ነግሬያለሁ።
ስንት ጊዜ ነው ይህን የምደጋግመው? በጣም ብዙ ጊዜ ነው የደጋገምከው።
ልክ ነህ ወንድሜ።
The argument, if it's not mentioned here, I wouldn't have
ጥያቄህ ለምንድን ነው የምትደጋግመው ነው? ምክንያቱም ሁሉም መከራከሪያዎች እዚህ ተጠቅሰዋል። እነዚህ መከራከሪያዎች እዚህ ባይነሱ ኖሮ አልደጋግመውም ነበር።
I think what Dr.
እባክዎ እባክዎ ትንሽ መረጋጋት እንዳለቦት ይሰማኛል። ሚስተር ዛቬሬ በትክክል ያሉት ምንድን ነው? መጽሐፉ የተጻፈው በሌላ ሰው ነው።
Try to defend them.
ለመጽሐፉም ጥብቅና መቆም ያለበትም ራሱ ጸሐፊው ነው።
Let us forget
ሚስተር ዛቬሬ ለመጽሐፉ ጥብቅና ለመቆም አልፈለጉም።
which are
በቃ መጽሐፉን እንርሳውና ዛሬ በተደረገው ንግግር ላይ ያሉን ጥያቄዎች እናንሳ።
Correct, and I agree with it. I agree with it. Mr. Zaveri read four books.
ትክክል፣ በዚህ እስማማለሁ።
He didn't do a research.
ሚስተር ዛቬሬ ከአትክልት ውጭ ተመጋቢ የሆኑ ሰዎችን በመቃወም የተጻፈ መጽሐፍት አንብበዋል እንጂ እርሳቸው ምርምር አልሰሩም።
Speaking against non-vegetarians. He read books and present the facts. Either I accept it or I say the fact is wrong. I can't say because I didn't read the book, no one can ask the question.
ያነበቧቸው መጽሐፍት ላይ ያገኙትን እውነታ ነው እዚህ ያቀረቡት። እኔ እሳቸውም ብሆን ወይ እቀበለዋለሁ ወይ መረጃው ስህተት ነው እላለሁ እንጂ እኔ አልጻፍኩትምና ጥያቄውን ልጠየቅ አይገባም አልልም።
That's illogical. I either say the book is false or I say that it's illogical or it's logical.
ያ ትክክለኛ አካሄድ አይደለም፣ ሎጂክም አይደለም። ለምን ይቆጣሉ?
Why you have to get irritated?
ይሄ መጽሐፍ አትክልት ተመጋቢነትን የሚያስተዋውቅ መጽሐፍ ነው።
The book promoting vegetarianism. Someone gets me a book against Islam, I say the book is false.
አንድ ሰው ስለ እስላም የተሳሳተ የሆነ መጽሐፍ ከሰጠኝ መጽሐፉን አይቼ የተሳሳተ ነው እላለሁ።
Excuse me, I don't allow a audience and the speakers. The audience just put the question.
በቃ ይሄው ነው።
The
ይቅርታ፣ በተናጋሪውና በተመልካች መካከል ክርክር እንዲኖር አልፈቅድም።
not allow Dr.
ተመልካች ጥያቄዎቹን ያቅርብ፣ ተናጋሪውም ጥያቄውን ብቻ ይመልሳል።
Not a debate time.
ዶክተር ዛኪርም ሆነ ሚስተር ዛቬሪ ከታዳሚ ጋር ክርክር እንድታደርጉ አልፈቅድም።
Start the timing also. So I'm going to be interrupted every time.
መልሶትን መቀጠል ይችላሉ።
I want to give a complete answer.
አሁን ጥያቄውን ወደ መመለስ እገባለሁ።
I request the chairperson, not one person only, interrupting my answer,
ሰዓት መያዝ ይችላሉ? ሰዓት ያዙልኝ። በተደጋጋሚ በጣልቃ ገብነት የምረበሽ ከሆነ ሰዓት ይያዝልኝ።
As Mr. raised an argument, he said that not only in this book, even other books on internet.
እኔ ሙሉ መልስ መስጠት እፈልጋለሁ። የመድረክ መሪውን መጠየቅ የምፈልገው አድሎ እንዳያደርጉብኝ ነው።
Go to the internet, the same argument is given.
መልስ መስጠት ከጀመርኩ በኋላ ጣልቃ ከተገባብኝ ተጨማሪ ሰዓት ሊሰጠኝ ይገባል።
First thing is that is milk non-veg supplement?
እህቴ ያነሳችው የመከራከሪያ ሐሳብ በዚህ መጽሐፍ ብቻ ያለ ሳይሆን በሌሎች መጽሐፎች ላይም የሚገኝ ነው።
There are vegetarians who say that milk is non-veg.
ኢንተርኔት ላይ ብትሄዱ ተመሳሳይ መከራከሪያ ታገኛላችሁ።
I'm not blaming them. This book again says milk is milk
የመጀመሪያው ጥያቄ ወተት አትክልት ነው ወይስ ከአትክልት ውጪ? ይሄ የራሱ ከባድ ጥያቄ ነው። ወተት ከአትክልት ውጪ ነው ብሎ የሚከራከሩ አትክልት ተመጋቢዎች አሉ።
Other vegetarian foundation say no, they are lacto-vegetarian.
ይህንን መጽሐፍና ተናጋሪውን እየወቀስኩ አይደለም።
Whether milk is non-veg,
ይሄ መጽሐፍ በድጋሚ ወተት ከአትክልት ውጪ ነው ይላል።
if you don't want to hurt the animal, when you milk
ሌሎች አትክልት ተመጋቢዎች ደግሞ አይ እኛ ወተትም ከአትክልት ጋር የምንመገብ lacto vegetarian ነን ይላሉ።
the animal, it causes severe pain. You know, artificial milking of animal causes pain.
አሊያም ወተትን ከአትክልት ምግብ ውጪ ነው የሚሉ አሉ።
You ask breastfeeding women,
የኔ ቀላሉ ጥያቄ እናንተ እንስሳትን የመጉዳት ፍላጎት ከሌላችሁ እንስሳት ወተት በሚታለቡበት ወቅት ህመም እንደሚሰማቸው ታውቃላችሁ?
it is so painful. So when you extract milk from the animal, it's painful. When you don't animals are meant for food, how can you milk the animals?
ሰው ሰራሽ የሆነ የወተት አስተላለብ ህመም ይፈጥራል። ጡት የምታጠባ ሴትም መጠየቅ ትችላላችሁ።
And the cow. It is so painful.
አንዳንዴ ችግር ሲያጋጥማትና ሰው ሰራሽ በሆነ ዘዴ ወተቷን ስታልብ ህመም ይሰማታል።
Robbing the animal, the animal for food, have the milk of that animal, robbing the milk which is meant for the cow.
በዚህም ምክንያት artificial የሆኑ ወይም ሰው ሰራሽ የሆኑ ወተት ማውጫዎች ማለቢያዎች በጣም በጣም ህመም አላቸው።
And the example that was given,
ከእንስሳትም ወተት ሲታለብ ከባድ ህመም አለው። ታዲያ ለምንድን ነው እንስሳትን ለምግብነት መዋል እንደሌለባቸው እየተከራከራችሁ ወተታቸውን የምታልቡት?
10 kgs of again, if it's wrong, no problem.
የከብቶችን ማለቴ ነው። በጣም በጣም ህመም ይሰማቸዋል። ይሄ እንስሳትን መዝረፍ ማለት እኮ ነው።
Milk in a day.
እንስሳትን ለምግብነት መዋል አግባብ አይደለም ብላችሁ ወተታቸውን የምትጠቀሙ ከሆነ ለልጆቻቸው ወይም ለጥጆቻቸው የሚሆነውን ወተት እየተሻማችሁና እየሰረቃችሁ ነው።
In a year, 10,000 kgs. Do you calculate milk in kgs? In liters. Why in kgs? I don't know.
በመጽሐፉ ላይ በምሳሌው እንደተገለጸው አንዲት ላም በቀን በአማካይ 10 ኪሎ ግራም ወተት ትሰጣለች ይላል።
And further it says that 3,000 kgs of milk 6,000 people full lifetime, feed 90,000 at one time.
በድጋሚ መጽሐፉ ተሳስቶም ከሆነ ችግር የለም። ኢንተርኔት ላይም ያለው 10 ኪሎ ግራም ነው የሚለው። ሲሰላ በወር 300 ኪሎ ግራም ይላል። በአመት ደግሞ 3000 ኪሎ ግራም።
And the cow is to kill only 1,000 people.
ለመሆኑ ወተት በሊትር እንጂ በኪሎ ግራም ይለካል እንዴ?
90,000 or 1,000.
ለምን በኪሎ ግራም አደረጉት?
Why are you killing the goose that's laying golden egg daily?
እኔ አላውቅም። ጸሐፊውን መጠየቅ ትችላላችሁ። መጽሐፉን በመቀጠል 3000 ኪሎ ግራም ወተት 6000 ሰዎች መመገብ ይችላል ይላል።
It's not a wise proposition.
በህይወት ዘመኗ ይህችው ላም ከምትታለበው ወተት 90,000 ሰዎችን በአንድ ጊዜ መመገብ ይቻላል ይላል። ነገር ግን ይህችኑ ላም ብናርዳት ስጋዋ ሊዳረስ የሚችለው ለ1000 ሰዎች ብቻ ነው። እንግዲህ ለ90,000 ሰዎችና ለ1000 ሰዎች፣ ከ90,000 ሰዎችና ከ1000 ሰዎች የትኛው ይበልጣል ነው። ቀጥሎም ለምንድን ነው በየቀኑ የወርቅ እንቁላል የምትጥል ዝይ የምትገደለው?
That no milkman will ever give a milking cow to a slaughterhouse.
ይሄ በእውነት ብልህ ሰው የሚስማማበት አይደለም ይላል። እኔም በዚህ እስማማለሁ።
No slaughterhouse will ever purchase a milking cow because a milking cow is 25 times more expensive than a cow which has passed its age.
ግን እዚህ ጋር ሊተኮርበት የሚገባው ነጥብ ማንም ወተት አላቢ የሆነ ግለሰብ የምትታለብ ከብቱን ለአራጅ ወይም ለቄራ አሳልፎ አይሰጥም።
In Bombay, it costs cow.
የትኛውም የእርድ አገልግሎት የሚሰጥ ድርጅት የሚታለብ ከብት መቼም ቢሆን አይገዛም።
An old cow which has crossed the milking age costs only 3,000 to 5,000 rupees.
ምክንያቱም የምትታለብ ከብት የመታለቢያ ጊዜዋ ካለፈባት ከብት ዋጋዋ በብዙ እጥፍ ይበልጣል።
What we do, the cattle, we look after it till the time it gives milk.
እናስ እኛ ከአትክልት ውጪ የምንመገብ ሰዎች ምንድን ነው የምናደርገው?
After it stops giving milk, slaughter it.
እንስሳዋ ወተት መስጠት እስኪያቆም ድረስ እንክብካቤ እናደርግላታለን።
We take all the of the goose.
ወተት መስጠት ስታቆም እናርዳታለን።
When it stops laying, we slaughter the goose for its flesh.
የዶሮዋንም እንቁላል ሁሉ እንጠቀማለን። እንቁላሏን ግን መጣል ስታቆም ለስጋዋ ብለን እናርዳታለን። ሁለት ወፍ በአንድ ድንጋይ ማለት ነው።
सांप भी मरे और लाठी भी न टूटे.
እኛ የተሻልን በሳሎች ነን። መጽሐፉ በድጋሚ የሚሰጠው ሌላ መከራከሪያ አንዳንድ እንስሳት ለመስክ ስራና ለሌሎችም መሰል ተግባሮች ለምሳሌ ለእርሻ ስራ፣ ለመጓጓዣነት ትጠቀሙባቸዋላችሁ።
Two birds with one stone. They are more intelligent. You see some animals, you use them in field, etc. You use them for plowing, for transportation. If you love the animal so much, why do you overload them?
እንደው ለእንስሳ ፍቅር ካላችሁ ለምንድን ነው በስራ የምትጫኗቸው?
And furthermore,
ደግሞ ከዚህም አልፎ አሃዛዊ መረጃዎች እንደሚያሳዩት ህንድ ውስጥ ካሉ ላሞችና በሬዎች ውስጥ 25% ብቻ ናቸው ምርታማዎቹ። የተቀሩት 75% ምርታማ ያልሆኑ ናቸው። ወይ መታለቢያ ጊዜያቸው አልፏል አሊያም ወንዶች ናቸው። እሺ ታዲያ እነዚህን 75% ያህል ድርሻ ያላቸውን ምንም ምርታማ ያልሆኑትን ላሞችና በሬዎች፣ ፍየሎች ምን ታደርጓቸዋላችሁ? አንድ አማራጭ ብቻ ነው ያላችሁ፣ እናንተው ማርባት መያዝ። አማካዮቹ በሬዎች ወይንም ላሞች ለመኖር በአመት 18,000 ያህል ሩፒ ያስፈልጋቸዋል። እንደነሱ አሃዛዊ መረጃ፣ እንደኔ አይደለም። እንደነሱ በአመት 18,000። እነሱ ወተት መስጠት ካቆሙ በኋላ ሌላ ተጨማሪ 4 እና 5 ዓመት ይኖራሉ። የትኛው ገበሬ ነው በየአመቱ የሚሊዮኖችን በሬዎች 18,000 ብር ወጪ መሸፈን የሚችለው? ሁለተኛው አማራጭ ለድርጅቶች መስጠት ነው። ሶስተኛ መስኩን ክፍት አድርገው ማሳውን መልቀቅ ነው። ሶስተኛው አማራጭ ደግሞ እንስሳቶቹን ጫካ ውስጥ መተውና የአውሬ ራት ማድረግ ነው። የመጨረሻው አማራጭ ግን በጣም ምርጡ አማራጭ ነው። ወተት መስጠት ሲጀምሩ ወተታቸውን መጠቀም፣ ወተት መስጠት ሲያቆሙ ለእርድ አሳልፎ መስጠት። ገበሬውንም ይጠቅማል፣ ገንዘብን ማግኘት ይቻላል። እንዲሁም እንስሳቶቹም ለሰው ልጅ ስጋቸው ለመብልነት፣ ቆዳቸውም ለቆዳ ውጤቶች እንዲሁም አጥንታቸውም ጭምር ጥቅም ላይ ይውላል። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
Next question for Mr. Zaveri.
እንደ ካስቱርጃንድ ጄይን በ22ኛው ትሪታንካራ ሰርግ ላይ ነመቲያ በመባል ዝናው የሚታወቀው አለሲኒያ ሲያገባ የእንስሳትና የወፎች ስጋ ተዘጋጅቶ ነበር። እንደ ቻስትራ አገላለጽ ሁለቱም ሙሽራው ሙሽሪትም ጄይን ነበሩ። በሌላም ገለጻ የጄይን ሻራቪካ የቢሽማን ሽሪኒክ ሚስት ነበረች። የአሁን ዘመኗ ማህቪር ማለት ነው። ነፍሰ ጡር ነበረች። በወቅቱ የባሏን ልብ የመብላት ጽኑ ፍላጎት ነበራት። የቢሽማንስ ትልቁ ልጅ አብሃይ ኩማር በፈንታው የሞተ እንስሳ ስጋ ሰጣት። ቼኒያም የባሏ ልብ እንደሆነ አስባ በላችው። ይሄ አባባል ምን ያህል አስተማማኝ ነው ለሚለው እርግጠኛ አይደለሁም። አሊያም ካስቱርቻን ያለው እውነት ይሁን ሐሰት አላውቅም። እባክዎ ቢያብራሩልኝ። በ1981 ከታተመውና The Caravan Series ከሚለው ጽሁፍ ነው መረጃውን ያገኘሁት።
Thank you, sister.
አመሰግናለሁ እህቴ። በመጀመሪያ የተከበሩ የመድረኩ አስተባባሪ አንድ ማሳሰቢያ አለኝ። ይኸውም ወደ እኔ የሚመጡ ጥያቄዎች የኔው የዛሬውን ንግግሬን አስመልክቶ መሆን ይኖርባቸዋል። እኔን ከማይመለከተኝና ከሌላ ቦታ ወይንም ከሌላ መጽሐፍ ላይ ከተወሰደ ሐሳብ መሆን አይኖርበትም። ነገር ግን እኔ ትክክለኛ ጄኒ ነኝ። ስለ ጄኒም ታሪክም ሆነ ስለ ኒሚቲያን ታሪክ በሚገባ አውቃለሁ። አዎን ትክክል ነው። ለዚያም ነው የእንስሳት ግድያ ይቁም ብሎ ለዓለም ሕዝብ የተናገረው። እኔ እዚህ አይነት ድግስ አልፈልግም ነበር ያለው። ለዚህ ነበር ጄን ሙኒ ትሪታንካራ የሆነው። እናም ለዚህ ነው ሁሉም ጄን ትሪታንካራዎች ፍጹም የሆነ ሕግ ያላቸውና ከአትክልት ውጭ ያሉ ምግቦችን የሚከለክሉት። አመሰግናለሁ። እና እባካችሁ የምትጠይቁኝ ጥያቄ ንግግር ባደረግኩበት ጉዳይ ላይ ብቻ መሆን አለበት። እንደሚመስለኝ እነዚህ መጽሐፎች ሁሉ በጎ በማሰብ የተሰጡ ናቸው። የእኛን አመለካከት ልትገነዘቡ ይገባል በሚል ነው መጽሐፎቹን እንዲዳረሱ ያደረጉት። ይህም በማድረጋቸው ደግሞ ተወቃሽ ሊሆኑ አይገባቸውም፣ አግባብም አይመስለኝም። እና ጥያቄ ሲጠይቁኝ እኔ ከሰጠሁት ትምህርት ላይ ብቻ ጥያቄ መጠየቅ ትችላላችሁ። ያንን በደስታ መልስላችኋለሁ። ሌላ ለመድረክ አስተባባሪ የሚናገረው ማሳሰቢያ እኔና ሚስተር ዋይቢ ትሪቪዴን ሌላ ቦታ ስብሰባ ስለሚጠብቀን ይህንን ስብሰባ በ5 ደቂቃ ውስጥ አጠናቅቀን መሄድ እንፈልጋለን።
የኔ ጥያቄ የምግብ እሴትን የሚጠቁሙ ሰንጠረዦች በአትክልት ተመጋቢዎች ይከፋፈላሉ። ሰንጠረዦቹ በአትክልት ምግብ ውስጥ የሚገኘው የፕሮቲንና የብረት መጠን ከአትክልት ውጪ ከሆኑ ምግቦች ውስጥ ከሚገኘው የበለጠ ነው ይላሉ። በዚህም ከአትክልት ውጪ ከሆኑ ምግቦች የተሻለ የአትክልት ምግቦች የምግብ ውህደት ከፍተኛ እንደሆነ ይናገራሉ። እባክዎ በዚህ ላይ አስተያየተውን ቢሰጡኝ።
ወንድሜ ጥሩ ጥያቄ አቅርቧል። መጽሐፎቹን ማን እንዳከፋፈላቸው አያውቁም? እዚህ ጋር በጽሁፍ ገልጸውልኛል እኮ። መጽሐፎቹ የተሰጡት ከሩሽፓሽ ድርጅት ነው። ለአርኤፍ በጽሁፍ እንደገለጹልን የዚህ አይነትና መሰል መጽሐፎች ሙምባይ ውስጥ በሙስሊሞች ዘንድ እንዲሰራጭ ፍላጎቱ ካላችሁ እኛ ከክፍያ ነፃ በሆነ መንገድ በርካታ መጽሐፎችን ልንሰጣችሁ ደስተኞች ነን ነው የሚለው የላኩልን ደብዳቤ። ወንድሜ የጠየቀው ጥያቄ የአትክልት አመጋገብ ሰንጠረዥ እንደሚከፋፈል ነው። አዎን ትክክል ነው። እኛም ድርጅት ውስጥ ይገኛል። እኛ ምላሽ አልሰጠንም። ያንን ባየን ጊዜ ምላሽ አልሰጠንም። ምላሽ አያስፈልገውም ብለን ስለወሰንን ነው ምላሽ ያልሰጠነው። ሆኖም ከሩሽፓሽ ድርጅት ጥያቄው ሲመጣ ጥያቄውን እያንገራገርኩኝ ነው የተቀበልኩት።
ጉዳዩ ሳይንሳዊ አጀንዳ አይደለም፣ እንዳልሆነም የታወቀ ጉዳይ ነው። ለምን አንወያይም አሉኝ። እኔም እያንገራገርኩ ተስማማሁ። ይኸው ዛሬ ምላሽ ለመስጠት መጣሁ። ሰዎች ለምን እንደሚናደዱ አልገባኝም። ጥያቄው በዛሬው አጀንዳ ዙሪያ እስከሆነ ድረስ ከየትኛውም መጽሐፍ አውጥታችሁ ጥያቄ ማንሳት ትችላላችሁ። ኢንሻአላህ ምላሽ እሰጣለሁ። የማላውቀው ከሆነ አላውቀውም እላለሁ። የማውቀው ከሆነ ደግሞ አውቀዋለሁ እላለሁ። የእርሶንም ጥያቄ አውቀዋለሁ። እንደውም ሰንጠረዡ እኔው ራሴ አለኝ። ሰንጠረዡ በምግብ ውስጥ የሚገኙ እሴቶችን ነው የሚገልጸው፣ ዋጋቸውን። ፕሮቲንን ከአትክልት ውጪ ከሆኑ ምግቦች ውስጥ ይልቅ በአትክልት ምግቦች ውስጥ በብዛት እንደሚገኝ ሰንጠረዡ ይገልጻል። ሚስተር ዛቬሪም በንግግራቸው አትክልቶች ያላቸው የፕሮቲን መጠን እንደሚበልጥም ገልጸዋል። ሚስተር ራሺምባይ ዛቬሪ 3 አሚኖ አሲዶች ብቻ አስፈላጊዎች እንደነበሩም ተናግረዋል። ማንንም ዶክተር መጠየቅ ትችላላችሁ። 3 አይደሉም፣ 8 ናቸው። እሳቸው ከጠቀሱት ውስጥ 5 ይቀራሉ። ከሰውነታችን ጋር ወይም ከሰውነታችን ጋር ተያያዥነት ያላቸው አሚኖ አሲዶች 8 ናቸው። ሌሎች የተቀሩት አምስቱ ተያያዥነት የሌላቸው ናቸው። እነዚህ አስፈላጊ የሚባሉ አሚኖ አሲዶች በሰውነታችን ስለማይመረቱ ከምንመገበው ምግብ ወደ ሰውነት እንዲገቡ ይደረጋል። ከእንስሳት ስጋ የሚገኘው ፕሮቲን በምግብነቱ የተሟላ ነው። ከፍተኛዎቹ ፕሮቲኖች ተብለው ነው የሚጠሩት፣ ምክንያቱም አስፈላጊ የሚባሉትን 8ቱንም አሚኖ አሲዶች ይይዛሉ። የአትክልት ምግብ ፕሮቲኖች ደግሞ አንድና ከዚያም በላይ አስፈላጊ አሚኖ አሲድ እጥረት አለባቸው። ይሄ ሳይንሳዊ መልስ ነው። ዋጋ ወይንም ቁጥሩ ከፍ ያለ ቢሆን እንኳ ከ20 በላይ ወይም ከ10 በታችም ቢሆን ፕሮቲንነቱ የተሟላ አይደለም። የአትክልት ፕሮቲኖች የተሟሉ አይደሉም፣ ዝቅተኛ ናቸው። የእንስሳት ፕሮቲን ግን የተሻለ ጥራት ያለውና የተሟላ ነው። በተመሳሳይ ሁኔታ ከምግብ የሚገኘው የብረት አይነትም ሁለት አይነት ነው። የመጀመሪያው heme iron፣ ሌላኛው ደግሞ non heme iron ይባላሉ። Heme iron በሰውነት ውስጥ በቀላሉ መዋሃድ የሚችል ሲሆን non heme iron ደግሞ በቀላሉ የሚዋሃድ አይደለም። የእንስሳት ተዋጽኦ ምግቦችም ስጋን ጨምሮ heme iron እና non heme iron አላቸው። በአትክልት ምግቦች ውስጥ ያለው heme iron መጠን ግን አነስተኛ ነው። በስዕሉ በተገለጠው መሰረት ፕሮቲን በቀላሉ አይዋሃድም። ስለዚህም የ iron እጥረት በስዕሉ በተገለጸው መሰረት የፕሮቲን መጠኑ በቀላሉም አይዋሃድም። ስለዚህም የ iron እጥረት አለባቸው። ግን መደምደሚያው የአትክልት ምግቦች የተሻሉ ናቸው የሚለው ይህ አባባል ሰዎችን ወደ ስህተት እያመራ ያለ መሆኑን መግለጽ እወዳለሁ። ይህንን ግልጽ በሆነ እንግሊዝኛ fraud ወይም አጭበርባሪነት እለዋለሁ። ማን ነው ይህንን የሚፈጽመው? አንዳንድ የአትክልት ተመጋቢ ማህበረሰቦች ሰውን እያሳሳቱ ነው። አጭበርባሪነት ደግሞ በየትኛውም ሃይማኖት የተወገዘ ተግባር ነው። ትንሽ ይሁን ትልቅ፣ ዋነኛ ሃይማኖት ይሁን አይሁን ማጭበርበር የተወገዘ ተግባር ነው። እናም እዚህ መጠየቅ የምፈልገው ጥያቄ ከባለ 10፣ ከባለ 20 ወይም ከባለ 500 ብር ኖት ወይም የገንዘብ ዋጋ የትኛው ይሻላችኋል ነው። ልዩነቱን የሚያውቅ ባለ 500ውን ይመርጣል። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
Next question for Mr. Zaveri.
አሰላሙ አለይኩም፣ ጃቪድ ሼህ እባላለሁ። ጥያቄ ለራሺም ባሂ ነው። በንግግሮት በሽታዎች በስጋ ምግብነት ከሰው ወደ ሰው እንደሚተላለፉ ተናግረዋል። ሆኖም እጽዋትም እኮ በአንዳንድ በሽታዎች ይጠቃሉ፣ በባክቴሪያዎችና በቫይረሶች። በዚህም አንድ ሰው ከእጽዋት በሽታ ሊይዘው ይችላል፣ ከአትክልት ምግብም ማለት ነው። ሌላው በንግግሮት ዲን አርኒሽና ዲፓክ ቾፕራን ጠቅሰዋል። የዶክተሮችን ማሳሰቢያም እንደሚቀበሉ ጠቅሰዋል። እርስዎ በዶክተሮችና በሕክምና ባለሙያዎች የሚያምኑ ከሆነ ትሪቪዴስርም ይህንኑ አስመልክቶ ተናግሯል። እርስዎ በዚህ የሚያምኑ ከሆነ እኔ አንድ ቀላል ምሳሌ ጠቅስልዎታለሁ። ልጅ እያለሁ የትኩሳት በሽታ ሲያመኝ ዶክተሮቹ በቀዝቃዛ ውሃ ገላዬን እንዳልታጠብ ይነግሩኝ ነበር። አሁን አሁን ግን ትኩሳቴ ሲነሳብኝ በቀዝቃዛ ውሃ ታጠብ እያሉ ይመክሩኛል። እኔ እርስዎ ከባለሙያዎች በተወሰዱ ሐሳቦች ወይም በአሃዛዊ መረጃዎችና በሕክምና ጉዳዮች የሚያምኑ ከሆነ እርሶም አሃዛዊ መረጃ ያቅርቡ ነው የምለው። ዶክተር ዛኪር ልብ በሽታን አስመልክቶ የአሜሪካንን ጥናት ገልጿል። እርሶስ በህንድ ውስጥ የልብ በሽታን አስመልክቶ አሃዛዊ መረጃዎች አሎት? አሊያስ የትኞቹ ምግብ ተመጋቢዎች ናቸው ለዚህ በቀላሉ የሚጋለጡት?
I would request you all to put your question.
ጥያቄ የረዘመ በመሆኑ የሚረሳ ነው።
ጥያቄ ያለው መጨረሻው ላይ ነው።
Coronary heart disease.
የልብ በሽታን በተመለከተ የበሰበሱ ወይም የተበላሹ እጽዋቶችም ሆነ ፍራፍሬዎች ጀርም ሊፈጥሩ ይችላሉ። በእርግጠኝነት ተህዋሲያን ይፈጥራሉ። እዚህ ጋር ነጥቡ እንስሳትም ተህዋሲያንን ይሸከማሉ ነው። ከአትክልቶቹ የበለጠ ደግሞ በእንስሶቹ ላይ ያሉት ጀርሞች የበለጠ አደገኛ ናቸው። እንዲሁም ከአትክልት የበለጠ ጀርሞችን ይሸከማሉ። የእንስሳት ምግብ የበዛ ፕሮቲንና ኮሌስትሮል ወይም እርጥብ ስብ አለው እና እነዚህ ሁለት ነገሮች በአንድነት ከአትክልት ውጭ ያሉ ምግቦችን የተከለከሉ ያደርጋቸዋል።
Statistics.
ወደ አሃዛዊ መረጃ ስንመጣ ያ መጽሐፍ ነው ያለኝ።
አሁን ግን ጊዜ የለኝም። በቁጥር ጉዳይ መከራከርም መነሻችን አይደለም። ከአትክልት ተመጋቢዎች ይልቅ ስጋ ተመጋቢ ብዙ ሰዎች በልብ በሽታ እየተሰቃዩ እንደሆነ የሚያሳዩ የተሟሉ የአሃዝ መረጃዎች አለኝ። አሁን በዚህ ሰዓት እነዚህን መረጃዎች ልሰጥህ አልችልም። በኋላ ልሰጥህ እችላለሁ። አመሰግናለሁ።
አሰላሙ አለይኩም ወንድሜ፣ ሶፊያ እባላለሁ። ወደ ኢስላም የተመለስኩኝ ነኝ። የኔ ጥያቄ አትክልት ተመጋቢ ወይስ ከአትክልት ውጪ ተመጋቢ ለራስዎ ምረጡ በሚለው በጎቢታን አገርዋ በተጻፈው መጽሐፍ ውስጥ የሂንዱና የክርስትና እምነትን ጨምሮ ከታላላቅ ሃይማኖቶች ጥቅስ በመጥቀስ ከአትክልት ውጪ የሆኑ ምግቦች የተከለከሉና ውግዝ መሆናቸውን ይናገራል። እና እርስዎ እንዴት የተፈቀደ ነው ይላሉ?
እህት የጠየቀችው ጥያቄ ከነኚህ ተመሳሳይ መጻሕፍት ውስጥ ከተለያዩ ሃይማኖቶች ማለትም ሂንዱይዝም፣ ክርስትናን ጨምሮ ከአትክልት ውጪ የሆኑ ምግቦች በሃይማኖታቸው የተከለከለ መሆኑን የሚናገሩ ጥቅሶችን እንደሚጠቅሱና ውግዝ መሆኑን እንደሚናገሩ ገልጻ እንዴት አንተ ክልክል አይደለም ትላለህ ነው። ከአትክልት ውጪ የሆነን ምግብ በአጠቃላይ ውጉዝ የሚያደርግ አንድም ዋነኛ ሃይማኖት የለም። የእስላምን እይታ ገልጫለሁ። ከአውዱና ከሁኔታው ውጪ ጥቅስ ጠቅሰዋል። አንድ የምስማማበት ነጥብ አለ። ይህም በእስልምና ሃይማኖት ውስጥ እንኳን አንዳንዴ ከአትክልት ውጪ የሆኑ ምግቦች የሚከለከሉበት ሁኔታዎች አሉ። ለምሳሌ ቅድም የጠቀስኩት ሱረቱል ማኢዳ አንቀጽ 1 የሐጅ ስራ ላይ ሆናችሁ የምታድኗቸው እንስሳትም እርም ተደርገውባችኋል፣ አላህ የሻውን ይደነግጋል ይላል። በተቀደሰው ጉዞ ወቅት አደን እንዳትሰሩ፣ በተከበረው የረመዳን ወር በጾም ላይ ከሆንክ ምንም አይነት አትክልትም ሆነ ከአትክልት ውጪ የሆነ ምግብ ፀሐይ ወጥታ እስክትገባ ድረስ አትመገቡ ይላል። በጾም ወቅት ከአትክልት ውጪ የሆነ ምግብ ከነጭራሹ ክልክል ነው ማለት አይደለም። ክልክልነቱ በዚያች የጾም ወቅት ብቻ ነው። እንደዚሁም ተመሳሳይ የሆኑ ጥቅሶች በተለያዩ የሃይማኖት መጻሕፍት ውስጥ ማግኘት ይቻላል። በተወሰነ የጾም ወቅት ከአትክልት ውጪ የሆኑ ምግብ መመገብ የተከለከለ ጥቅስ የያዙ። ክርስትናን አስመልክቶ እህቴ የጠየቅሽውን በተመለከተ መጽሐፉን ስላነበብኩት መልስ መስጠት እችላለሁ። እነሱ እንደሚሉት በመጽሐፍ ቅዱስ ውስጥ የሞተ ስጋ አትብሉ የሚል አለ ብለው በቅንፍ ውስጥ ስጋ ብለውታል። እነሱ የጠቀሱት ነገር እዛ ላይ አይገኝም፣ ማጣቀሻውም አልተገለጸም፣ የት ቦታ እንደሆነም አላመላከቱም። የንጽጽር ሃይማኖት ተማሪ በመሆኔ አመጋገብን አስመልክቶ ከዚህ ቀደም ንግግር አድርጌያለሁ። እነሱ የሚጠቅሱት ዘሌዋውያን ምዕራፍ 17 አንቀጽ 15 እንዲሁም ዘዳግም ምዕራፍ 14 አንቀጽ 21 ነው። እንዲህ ይላል፣ በራሱ የሞተን ስጋ አትመገቡ ይላል። ማለትም ሞቶ የበከተን። ሁሉንም ስጋዎች አይደለም የከለከሉት፣ የሞተ እንስሳ ስጋ ብቻ ነው። እነሱ ግን የሞተ እንስሳ ምግብ ይሉትና በቅንፍ ውስጥ ስጋ ይሉታል። በቁርአን ውስጥ እንኳ በሱረቱል በቀራ ምዕራፍ 2 አንቀጽ 173 ላይ፣ በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 ላይ፣ በሱረቱል አንዓም ምዕራፍ 6 አንቀጽ 145 ላይ፣ በሱረቱ ነህል ምዕራፍ 16 አንቀጽ 115 ላይ በእናንተ ላይ እርም ያደረገው በክትን፣ ደምን፣ የአሳማን ስጋ ከአላህ ሌላ ባለ አካል ስም የታረደ የእንስሳ ስጋ ነው ይላል። በመጽሐፍ ቅዱስም የተፈቀደ ነው። ዘፍጥረትን ካነበባችሁ ምዕራፍ 9 አንቀጽ 2 እና 3 ላይ እነርሱ በእጃችሁ ተሰጥተዋል። ተከታዩ አንቀጽ በዘዳግም ምዕራፍ 14 ላይም ሕይወት ያለው ተንቀሳቃሽ ሁሉ መብል ይሆናችሁ ይላል። እንዲሁም በዘዳግም ምዕራፍ 14 አንቀጽ 11 ላይ ክንፍና ቅርፊት ያላቸውን ትበላላችሁ ይላል። በዚያው ዘዳግም ምዕራፍ 14 አንቀጽ 20 ላይ ንጹህ የሆኑ ወፎችን ሁሉ ብሉ ብሎ ያዛል። ስለዚህ ተፈቅዷል። ወደ ዕብራውያን ምዕራፍ 5 አንቀጽ 13 እና 14 ላይ ወተት የሚጋት ሁሉ ሕፃን ስለሆነ የጻድቃን ቃልን አያውቅም፣ ጠንካራ የሆነውን ምግብ ወይም ስጋ ከበላህ ጠንካራ ትሆናለህ ይላል። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። በሉቃስ ወንጌል ምዕራፍ 24 አንቀጽ 41 እና 43 ብቻ ኢየሱስ ክርስቶስ አለይሂ ሰላም ወደ ላይኛው ክፍል ሄደ። የሚበላ ስጋ አላችሁን ሲላቸው ሐዋርያቶቹም የተጠበሰ አሳና ማር ሰጡት ይላል። ፊት ለፊታቸውም በላ ይላል። ስለዚህም አሳ የተፈቀደ ነው። ኢየሱስ አለይሂ ሰላም ወደ ሮሜ ሰዎች ምዕራፍ 14 አንቀጽ 2 እና 3 ላይ ሁሉን እንዲበላ እንደተፈቀደለት የሚያምን አለ፣ ደካማው ግን አትክልትን ይበላል ይላል። የሚበላው የማይበላውን አይናቀው፣ የማይበላውን በሚበላው አይፍረድ ይላል። የሂንዱ የእምነት መጽሐፍት የማኑስመቲን ካነበባችሁ ምዕራፍ 5 አንቀጽ ቁጥር 30 ላይ በግልጽ ተመጋቢ ማንም በሕይወት ያለን ይብላ ይላል። በየቀኑ እንኳ ቢበላ ፈጣሪያችን የተወሰኑ ፍጥራን እንዲበሉ ሌሎች ደግሞ እንዲበሉ ፈጥሯቸዋል ይላል። የማኑስመቲ ሕግ ምዕራፍ 5 አንቀጽ 31 ላይ ለመስዋዕት የተዘጋጀ ብትበላ የፈጣሪ ሕግ ነው ይላል። ማኑስመቲ ምዕራፍ 5 ቁጥር 42 ላይ
Yes, brother. Brother. No, please, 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 please.
ወንድሜ እባክህ እኔ ሁሌም እዘጋጃለሁ። ሁሌም ጥቅስ ስጠቅስ ተዘጋጅቼ ነው። ጠረጴዛው ላይ አይደለም ያለው፣ ከውስጤ ነው ያለው። እኔ ለመጥቀስ ፈልጌ አልነበረም፣ እንድመልስ ስለተገደድኩኝ ነው። ለዛ ነው እንጂ ቀደም ብዬ ያልተናገርኩት። አሊያ ሁሌም ቢሆን መጽሐፍቶቹ ውስጤ ናቸው፣ እፊቴ ናቸው። ለመመለስ ስለተገደድኩኝ ብቻ ነው። ስለዚህ መልስ እሰጣለሁ። እነዚህ በክርክሩ ሕግ ውስጥም ተካተዋል። ስላልጨረስኩኝ ለ5 ደቂቃ ያህል እቀጥላለሁ።
We would request anyone not to disturb in between the question.
Yes, please don't disturb.
And then my time is up.
አየህ፣ ተጨማሪ 20 ሰኮንድ ይኖረኛል፣ ምክንያቱም ይሄ ጊዜ ያባክናል። አሁንም ጊዜ ያልቆብኛል። እሺ፣ ተጨማሪ 30 ሰኮንዶች ሰጠንሃል። ሌላም በማኑስመቲ ምዕራፍ 5 አንቀጽ 35 ላይ ስጋ መመገብ ትችላላችሁ። በሪግቬድ መጽሐፍ ቁጥር 10 ሃይመን ቁጥር 16 አንቀጽ 10 ላይም ስጋ መመገብ ትችላላችሁ ይላል። በሪግቬድ መጽሐፍ ቁጥር 10 ሃይመን ቁጥር 86 አንቀጽ 13 ላይ በተመሳሳይ ሁኔታ ስጋ መመገብ ትችላላችሁ ይላል። በማሃባራታ ምዕራፍ 88 አንቀጽ ቁጥር 266 እስከ 272 ላይ ደግሞ የተጠቀሰው ቅድመ አያቶችን ማስደሰት ከፈለክ ቅጠላቅጠልና ቁጥቋጦ ከሰጠ ለአንድ ወር ያህል ብቻ ታረካቸዋለህ። አሳ ከሰጠ ለ2 ወር፣ የአጋዘን ስጋ ከሰጠ ለ3 ወራት፣ የበግ ስጋ ከሰጠ ለ4 ወር፣ የእርግብ ስጋ ከሰጠ ለ5 ወራት፣ የፍየል ስጋ ከሰጠ ለ6 ወራት፣ ባለነጠብጣብ አጋዘን ከሰጠ ለ7 ወራት፣ ጥቁር ድኩላ ከሰጠ ለ8 ወራት፣ ላም ከሰጠህ ድፍን 1 ዓመት፣ በሬ ከሰጠህ 12 ዓመት፣ አውራሪስና የፍየል ቀይ ስጋ ከሰጠህ ለዘላለም ታስደስታቸዋለህ ይላል። በሪግቬድ ሐሳብ መሰረት ቅድመ አያቶችህን ማርካት ከፈለክ የሚበልጠውን መስጠት አለብህ። ቀይ ስጋ መስጠት አለብህ።
አሰላሙ አለይኩም። ጉልፍም እባላለሁ። ጥያቄ ለሚስተር ዛቬሪ ነው። በንግግሮት ጄን ሙኒ እጽዋትን አይገድሉም፣ ምጽዋት ጠያቂዎች ናቸው ብለዋል እና ሌሎች ለነሱ ብለው እጽዋትን እንዲገሉ እያስገደዱ ነው።
ይሄ በጣም ጥሩ ጥያቄ ነው። እህቴ፣ በጥያቄሽ በጣም ደስ ብሎኛል። ከጠያቂዎቹ የመጀመሪያውን ደረጃ እሰጥሻለሁ። በጄን ሃይማኖት ማንንም እንዳትገድል፣ ማንም እንዲገድል አትፍቀድ፣ ማንም ግድያ የፈጸመን አታበረታታ ተብሏል። እናም እነዚህ ሶስት ነገሮች ተቀምጠዋል። አንድ ጄን ሙኒ ምግቡ ለሱ የተዘጋጀ መሆኑን ካወቀ አይቀበልም። ይሄ ነው የጄን ሙኒ ህግ። ወደ እኛ ለልመና ሲመጡ በግልጽ ነው የሚጠይቁን። እኛም ምን እንደሚጠይቁን እናውቃለን። ለእኛ ይኸው ነገር አዘጋጅተሃል ይላል። እኛም በታማኝነት ምንም ነገር አላዘጋጀሁም፣ ይሄ ለራሴ ያዘጋጀሁት ነው ማለት አለብን። አራት የሚበላ ቻፓቲስ አለን ብንለው ጄን ሙኒው እሱ አንዱን ይወስዳል፣ ለእኛም ሶስቱን ይተውልናል። ይሄ ነው እንግዲህ የጄን ሙኒ ያለማመን ዘዴ። አይገድልም፣ ሌሎች እንዲገድሉም አይፈቅድም፣ አያበረታታምም። ያ ምግብ ለጄን ሙኒ የተዘጋጀ መሆኑን ካወቀም አይበላም። ጥያቄው በጣም ደስ ብሎኛል። በዚህ በነሐሴ ወርና በዚህ ሁሉ ታዳሚ መካከል የጄን ሙኒን አመለካከት እንዳብራራ እድል ተሰጥቶኛል። በጣም አመሰግናለሁ። አሁን የመድረክ መሪውን የምጠይቀው እኔና ሚስተር ቴቪዴ በእርግጥ ፕሮግራሙ በጥሩ ሁኔታ እየተካሄደ ነው። በዚህ ፕሮግራም ላይ መሳተፋችንን ለሰዓታት ብንቀጥል ደስ ይለን ነበር፣ ግን አዝናለሁ፣ የጊዜ ጥበት ስላለብን ቢፈቀድልን። እንደሚመስለኝ ስለ አትክልትና ከአትክልት ውጭ ያሉ ምግቦች ብዙ አውርተናል። አሁን ሁላችንም ርቦናል። ሄደን መመገብ ስለሚኖርብን የመጨረሻ ሁለት ጥያቄዎች ብቻ ተቀብለን ብንሰነባበት ይሻላል።
እሺ ወንድሜ። ሚስተር ዛቬሪ፣ ጥያቄ ለእርሶ ነው። በንግግሮት መጨረሻ እባክዎ ሚስተር ዛቬሪ፣ ይህ ጥያቄ ለእርሶ ነው። ሚስተር ዛቬሪ ትኩረታቸው እዛ ስለሆነ ነው። ጥያቄው ለእርሶ ነው። በንግግሮት መጨረሻ ላይ በስጋ በል እንስሳትና በቅጠል በል እንስሳት መካከል 16 ልዩነቶችን ገልጸዋል። እዚህ ካሉ ታዳሚዎች ውስጥ እነዚህ ልዩነቶች የሚያውቅ አለ ብዬ አላስብም። የቅጠል በል እንስሳትን በተመለከተ በንጽጽር ያነሱትን ነጥብ ትኩረት ሊሰጡበት ከመፈለጎት በስተቀር እርሶ ሊያንጸባርቁ የፈለጉት ነጥብ የሰው ልጆች ሁሉ ቅጠል በል መሆን እንዳለብንና ያ ማለትም አትክልት በል መሆን እንዳለብን ነው የተናገሩት። እኔ የተረዳሁት ይህንኑ ነው። ዶክተር ዛኪርም ቢሆን የተወሰኑ ነጥቦችን አስቀምጠዋል። እርሶ እንደገለጹት ፓይታሊን በአትክልት በል እንስሳት ምራቅ ውስጥ እንደሚገኝና በስጋ በል እንስሳት ውስጥም በሰው ልጅም ውስጥ እንደሚገኝ ገልጸዋል። ቅጠል በል እንስሳት በሚመገቡ ወቅት መንጋጋቸውን እንደሚያዘዋውሩም ገልጸዋል። እኔ ግን መንጋጋውን የሚያዘዋውር ሰው አይቼ አላውቅም።
ጥያቄ ማቅረብ ከፈለክ እንቀበላለን። የማስተማሪያ ሰዓት አይደለም።
እኛ እዚህ የመጣነው የአንተን አድናቆትና ስሜት ለማዳመጥ አይደለም። ጥያቄን በቀጥታ ጠይቅ፣ እኔም ምላሽ ለመስጠት ሙሉ ፈቃደኛ ነኝ። ምክንያቱም እኔና ሚስተር ትሬቪዴ ሌላ ቀጠሮ ስለሚጠብቀን ይህን ቶሎ ጨርሰን መሄድ አለብን።
በስጋ በልና በቅጠል በል እንስሳት መካከል ያለውን ልዩነት መፍጠር ለምን አስፈለገ? ምን ለማስተላለፍ ፈልገው ነው?
እሺ፣ ቅድም ንግግሬን ስጀምር ሁሉም ማለት ይቻላል አብዛኞቹ የሰው ልጆች አካላት ስምና አካሎቹ በተፈጥሮ ከተክል ተመጋቢ እንስሳት ጋር እንደሚመሳሰሉ ገልጫለሁ። በጉዳዩ የመስማማት ያለመስማማት ጉዳይ ለተከበረው ታዳሚ ይሰጣለሁ። ብትስማሙ መልካም ነው፣ ባትስማሙም ግን መልካም ነው። በተናገርኩት ነጥብ የግድ መስማማት አለባችሁ የምለው እኔ ማን ሆኜ ነው? ምክንያቱም እኔ የገለጽኩት ነገር ሳይንሳዊ እውነታ ያለውና እኔም ማስረጃ ማቅረብ የምችልበት ጉዳይ ነው። ነገር ግን ታዳሚው በጉዳዩ ይስማማል አይስማማም ለእናንተ የተተወ ነው። የኔ ነጥብ በተፈጥሮ የሰው ልጅ በአብዛኛው እንደውም 100% አትክልት ተመጋቢ ነው። በአንዳንድ ሁኔታዎች ምክንያት ግን ስጋ በል እንዲሆን ተደርጓል። ጓዶች፣ ዛሬ ጠዋት እዚህ ተገናኝተን ሀሳብ በመካፈላችን በጣም እንደተደሰትኩ ልነግራችሁ እፈልጋለሁ። በእስልምና ላይም የሚነሱ አንዳንድ የተዛቡ ግንዛቤዎች በዶክተር ዛኪር አማካይነት ግልጽ ሆነውልናል። በእስልምና ውስጥ እነዚህ ነገሮች መጠቀሳቸውን አላውቅም ነበር። ለእስላማዊ ምርምር ማዕከል ላቅ ያለ ምስጋና ማቅረብ እፈልጋለሁ። እንዲሁም ለወዳጄ ለሚስተር ሳላቺ ከሩሽፓሽ ድርጅት ምስጋና አቀርባለሁ። እኔና ሚስተር ትሬቪዴ ሌላ ቀጠሮ ስላለንና ጊዜ ስለሌለን ትተናችሁ መሄድ ይኖርብናል። በድጋሚ በጣም አመሰግናለሁ።
ጥያቄ ለዶክተር ዛኪር ነው። ለ20ዎቹ ጥያቄዎች መልስ አለኝ፣ ግን አሁን ጊዜው አይፈቅድልንም። በማንኛውም ጊዜ እድሉን ቢሰጡኝ ለ20ዎቹም ጥያቄዎች ምክንያታዊ መልስ እሰጦታለሁ። አንደኛ፣ ሁሉም ሃይማኖቶች በአምላክ ነው የሚያምኑት። አምላክ ደግሞ ሀያል ነው። ያም ማለት ሁሉም የእሱን ህግ መከተል አለባቸው ማለት ነው። አሁን በአምላክ የተሰጠን ህግ ምንድን ነው? ይህ ህግ የተሰጠው በአምላክ ነው? ለምንድን ነው አምላክ አየር፣ ብርሃን፣ ውሃ እንደፈለግነው አድርጎ ፈጥሮልን በቀላሉ የማይገኙና ወጪ የሚያስወጡ ነገሮች ፍለጋ የምንሄደው?
እዚህም ተመሳሳይ ህግ ነው ያለን። ጥያቄዎቹን በአምስት አረፍተ ነገሮች ያስቀምጡ። ዶክተር ዛኪርም ሆኖ ሚስተር ትሬቬዴ ጉዳዩን በጥልቀት ያውቁታል። ጥያቄዎቹን ብቻ ቀጥል፣ በአምስት ወይም በስድስት አረፍተ ነገሮች።
እርሳቸው ገብቷቸዋል። ለማንም ምላሽ መስጠት እችላለሁ። ከማንም ጋር ከማንም ጋር። ጥያቄ የሚለው አምላክ አየርን፣ ብርሃንን፣ ውሃን በቀላሉ እንዲገኙ አድርጎ ፈጥሮልናል። ታዲያ ይህ ሆኖ ሳለ ለምንድን ነው በቀላሉ መገኘት የማይችሉና ወጪ ወዳላቸው ነገሮች መሄድ ለምን አስፈለገ የሚል ነው። በጣም ጥሩ ጥያቄ ነው።
ጥያቄው ገብቶኛል። በጣም ረጅም ጥያቄ ነው። በጣም ጥሩ ጥያቄ ነው። መጀመሪያ ላይ ያነሱትን ጉዳይ በተመለከተ 20ውንም ጥያቄዎች እመልሳለሁ ብለዋል። እኔ በዚህ ዘርፍ ብዙ ተማሪዎች አሉኝ። አንዱ ተማሪ ከእርሶ ጋር በ IRF ውይይት እንዲያደርግ አመቻችሎታለሁ። በማንኛውም ጊዜ። መቼ ይሁንሎት? የሚቀጥለው እሁድ? ከእኔ ጋር አይደለም፣ ከተማሪ ጋር። የሚቀጥለው እሁድ። የሚቀጥለው እሁድ ተይዟል። የሚቀጥለው እሁድ ቀጠሮ ይዣለሁኝ። ቀጠሮ ይዤሎታለሁ። ከማንም ጋር ከማንም ጋር ይሁን። ስምህን ማን ልበል ወንድሜ? በቃ ሚስተር ቫዴ እሁድ ጠዋት 4:30 IRF ይመጣሉ። እዚህ ባለው አካሄድ መሰረት ከተማሪ ጋር ክርክር ያደርጋሉ። ከእኔ ተማሪ ጋር። ጥያቄው የሚለው አምላክ አየርን፣ ብርሃንን፣ ውሃን በቀላሉ እንዲገኙ አድርጎ ፈጥሯልና ታዲያ የሆኑ ሳለ ለምንድን ነው በቀላሉ መገኘት የማይችሉና ወጪ ወዳላቸው ነገሮች መሄድ ለምን አስፈለገ ነው። በጣም ጥሩ ጥያቄ ነው። ወንድም ያነሳው ነጥብ ግን ለሚስተር ዛቬሪን መግለጽ አለብህ። ምክንያቱም እርሳቸው የአትክልት ምግብ ወደ አትላንቲክና እንዲሁም ወደ በረሃዎቹ መጓጓዝ አለበት ብለዋል። ንገራቸው፣ እኔ አልነገርኳቸውም። ለሚስተር ዛቬሪ እኔ ያልኩት የአትክልት ምግብ በቅርበት ካለ እሰየው፣ የእንስሳትን ምግብ ካለ እሰየው፣ ሐላል የሆነ እንስሳ እስከሆነ ድረስ። ጥያቄው መጠየቅ የነበረብህ ለሚስተር ዛቬሪ ነበር። አንደኛ ነገር በቀላሉ የሚገኝ ምግብ ነው መመገብ ያለብህ። ምግቡ ሐላል ወይም የተፈቀደ ምግብ እስከሆነ ድረስ ውድ ምግብ የግድ መመገብ አይኖርብንም። ይሄ ማለት እኮ ልክ አንድን ሀብታም ሰው ለምን ናሚራን ላይ ትኖራለህ እንደማለት ነው። እንደምታውቁት ናሚራን ላይ አንድ ጫማ ስኩዌር ስፋት ላለው ቦታ 25,000 ሩፒ ነው የሚከፈለው። ሚራ ብትመጡ ግን ለአንድ ጫማ ስኩዌር 1,000 ሩፒ ብቻ ነው የምትከፍሉት። አንድ ሀብታም ግለሰብ ጥሩ ቤት መግዛት አቅም ካለው ለምንድን ነው ጥሩስ ምግብ ወይም ስጋ እንዳይገዛ የሚከለከለው? ምግቡ ፕሮቲን ሲኖረው፣ ብረት ሲኖረው በተለያየ መልኩ የተሻለ ይሆናል፣ በሚኖረው የተሻለ ጥራት ማለት ነው። እናስ ሀብታም ሰው ይህንን ምግብ የመግዛት አቅም ካለው ለምን ይከለከላል? የመግዛት አቅሙ ከሌላችሁ አትክልት ተመገቡ። እኔ አልከለከልኳችሁም። ጥያቄውን እንደመለስኩት ተስፋ አደርጋለሁ። ሌላ ጥያቄ አንቀበልም። ሚስተር ዛቬሪ ስለደከማቸውና እኛም ሀሳባቸውን ስለምንጋራ በዛ ላይም ጥያቄዎችን መቀበሉ ምንም ትርጉም ስለሌለው ሁለት ሰዎች የሚጠይቁን ጥያቄዎች ሌሎቻችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። መሄድ የምትፈልጉ መሄድ ትችላላችሁ። የተከበሩ እንግዳ ሚስተር ትሬቬዲ እና ሚስተር ዛቬሪ እንዲሄዱ ፈቅደንላቸዋል። እንግዳችን አዳራሹን እንደለቀቁ እንጀምራለን። ዋናው ፕሮግራማችን ተዘግቷል።
Thank you, sir.
እሺ ወንድሜ፣ የኔ ጥያቄ ከአትክልት ውጪ የሆኑ ምግቦች የተሟላ የምግብ ንጥረ ነገር እጥረት አለባቸው?
The brother asked a very good question.
ወንድሜ ጥሩ ጥያቄ አንስቷል። ከአትክልት ውጪ ያሉ ምግቦች የተሟላ ንጥረ ነገር እጥረት አለባቸው ወይ ነው። መልሱ አዎን ነው። በእኔ በኩል ሆኖ አይደሉም ብሎ ማለት ስህተት ነው የሚሆነው። እኔ አክራሪ ከአትክልት ውጪ ተመጋቢ አይደለሁም። ኃይልና ሙቀት መስጠትን በተመለከተ ብቃት ይጎላቸዋል፣ ቫይታሚን ሲ ይጎላቸዋል። ነገር ግን ይህም በቀላሉ ከአትክልት ምግቦች ማግኘት ይቻላል። ከአትክልት ውጪ ተመጋቢዎችም እኮ አትክልትና ፍራፍሬዎችን ይመገባሉ። እነዚህ ደግሞ በቫይታሚን ሲ የበለጸጉ ናቸው። የአትክልት ምግቦችን መመገብ ትችላለህ። ነገር ግን የተሟላ የሆነ ምግብን በተመለከተ በንጽጽር ከተቀመጠ ከአትክልት ውጪ ያሉ ምግቦችን ብትመለከቱ ቅድም እንደገለጽኩላችሁ ከፍተኛ ጥራት ያለው አንደኛ ደረጃ ፕሮቲን አላቸው። የተሟላ ፕሮቲን ደግሞ አስፈላጊ የሚባል fatty acid ና ብረት አለው። ከነዚህ ምግቦች ደግሞ አንዱ እንቁላል ነው። ተናጋሪው እንቁላልን በተመለከተ በተቃውሞ ብዙ ነገር ተናግረዋል። አንድ ትልቅ እንቁላል 6 ግራም የሚሆን ፕሮቲን አለው። ግማሹ የሚገኘው በነጩ እንቁላል ነው። እንቁላል አስፈላጊ የሚባሉ አሚኖ አሲድን በሚፈለገው መጠን ይዟል። እንቁላል ሪቦፍላቪንን፣ ብረትን፣ ፋይበርና ቫይታሚን B12ን፣ ቫይታሚን ዲን፣ ቫይታሚን ኢን ካላቸው በጣም ጥቂት ምግቦች አንዱ እንቁላል ነው። እንቁላል ለታመሙና ከህመማቸው በማገገም ላይ ለሚገኙ ሰዎች የሚሰጠው ለምን ይመስላችኋል? በቀላሉ መፈጨት ስለሚችልና አስፈላጊ ነገሮችን ስለሚያሟላ ነው። Nutrition dense food ተብሎ ይጠራል። ምክንያቱም በውስጡ የተሟላ የምግብ ንጥረ ነገሮችን በሙሉ በሚፈለገው መጠን የያዘ በመሆኑ ነው። እንቁላል ያ ማለት የአንደኛው ንጥረ ነገር መጠን ሳይበዛ የሌላኛው ካሎሪ ዝቅ ሳይል አንድ ተለቅ ያለ እንቁላል 70 ካሎሪ ይይዛል። ከአትክልት ምግቦች ውስጥ የማይገኙና በአትክልት ምግቦች ውስጥ የማይገኙና አስፈላጊ የሚባሉ አሚኖ አሲዶችንም ይይዛል። ሌሎችም ብዙ ምግቦች አሉ። የአትክልት ምግቦች ጉዳይንስ ምን ማድረግ ነው ያለብን? ሁሉንም የምግብ ንጥረ ነገሮች የምንፈልግ ከሆነ አንድ ሰው አትክልት ብቻ ተመጋቢ ሆኖም ይህን ማድረግ ይችላል። ይኸውም አንድ የተወሰነ የምግብ አይነት በመምረጥ የሚመገባቸውን የአትክልት ምግቦች በመምረጥ ይሄኛው አትክልት በአንድ የአሚኖ አሲድ ደካማ ከሆነ ወደ ሌላኛው አሚኖ አሲድ ወዳለው መሄድ፣ በትክክለኛው ሚዛን የሚመገብና የሚመርጥና የሚቆጣጠር ከሆነ ጤነኛ ይሆናል። ከአትክልት ውጪ ተመጋቢ የሆነ ሰው ግን በእርግጥ የእነዚህን የተሟሉ የምግብ ንጥረ ነገሮች እጥረት አይገጥመውም። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
Yes, brother.
My name is Babubhai Jhaveri. Dr.
ባቢሃይ ዛቬሪ ይባላለሁ። ዶክተር ዛኪር ናይክ በንግግሮ ለዶክተር ዲን አርኒሽ ተነጻጻሪ የሚሆኑ ባለሙያዎችን ለመጥቀስ ሞክረዋል። ዶክተር ዲን አርኒሽ በምርምር ዘርፍ ፈርቀዳጅ የሆነ ሰው ነው። በልብ በሽታ ማከም ዙሪያ አንቱ የተባለ ሰው ሆኗል። ለዘርፉ ባበረከተው አስተዋጽኦም በአሜሪካን ፕሬዝዳንት እውቅና ተሰጥቶት በጤና ጉዳይ የአሜሪካውያን አማካሪ እንዲሆን ሾመውታል። የዶክተሩ ስራዎች በሕክምና መምሪያ መጻሕፍት ውስጥ ተካተዋል። የልብ በሽታን በምግብ ማከም የሚቻል መሆኑን የሚጠቅሰው ሐሳቡ ማለቴ ነው። እነዚህ ነገሮች በዶክተር አርኒሽ ለረጅም ጊዜ የተሰበኩ ነገሮች ናቸው። እነዚህ ምግቦች ደግሞ በተለየ መልኩ የአትክልት ምግቦችን የያዙ ምግቦች ናቸው። አሁን ዶክተር ዛኪርን መጠየቅ የምፈልገው ጥያቄ የሌሎች ባለሙያዎችን ስራ በንጽጽር ሲጠቅሱ ያለምንም ቀዶ ጥገና የብዙ በሽተኞችን ጤንነት ስለመለሱት የዶክተር አርኒሽ ምርምር ምን ይላሉ?
Coronary disease without bypass surgery.
ወንድሜ ጥሩ ጥያቄ ጠይቋል። በጣም አስፈላጊ ጥያቄ ነው። ነጥቡን ለመጥቀስ በጣም ዝነኛ ስለሆነው ዶክተር አርኒሽ ምን ትላለህ ነው። እሱ እንዳለው የልብ በሽታን በአትክልት ምግብ ብቻ ማዳን ይቻላል ነው የሚለው። እኔ በዚህ እስማማለሁ። ይህ ግን ከአትክልት ውጭ የሆኑ ምግቦች መመገብን የሚከለክል አይደለም። ወንድሜ diabetes mellitus የሚባለውን የስኳር በሽታ ታውቀዋለህ? አንድ ሰው በዚህ የስኳር በሽታ ከተጠቃ ከአትክልት ውጭ የሆነ ምግብ ካልወሰደ በላም ወይም በአሳማ አሊያም በሰው ልጅ ጣፊያ የሚፈበረከውን የኢንሱሊን ሕክምና ካልተደረገለት ይሞታል። እናስ ከአትክልት ውጭ የሆነ ምግብ የአትክልት ምግብ ማዳን የማይቻለውን ማዳን የሚችል ሲሆን ክልክል ነው? በዶክተር አርኒሽ እስማማለሁ። የልብ በሽታን በአትክልት ምግብ መከላከልና ማዳን እንደሚቻል ያረጋግጣል፣ እስማማለሁ። ነገር ግን ሚስተር ዛቬሪ በንግግራቸው ዶክተር አርኒሽ የስጋ ምግብ መከልከል አለበት ብለዋል ነበር ያሉት። እንደ አጠቃላይ ሕግ ለልብ ህሙማን ከሆነ በዚህ እስማማለሁ።
Rashmi Zaveri said,
ነገር ግን የልብ በሽታን ስለሚያድን ከአትክልት ውጭ ያሉ ምግቦች በአጠቃላይ መከልከል አለባቸው ቢባል አልስማማም። እንደዚያ ከሆነ የአሜሪካን መንግስት አማካሪ አይደለም። አሊያ የአሜሪካን መንግስት አማካሪ ከሆነ የዶክተር አርኒሽን ምክር ተቀብሎ ከአትክልት ውጭ የሆኑ ምግቦችን አያስቆሙም ነበር? እንደዚያ ከሆነ የአሜሪካን መንግስት አማካሪ አይደለም። የአሜሪካን መንግስት አማካሪ ከሆነ የዶክተር አርኒሽን ምክር ተቀብለው ከአትክልት ውጭ የሆኑ ምግቦችን አያስቆሙም ነበር? የእርሱ ምርምር ምንድን ነው? በዚህ ዘርፍ ሹመት ያለው ሰው ከሆነ ነገር ግን እሱን እንደ ባለስልጣን ንግግር ነቅሶ አውጥቶ የአሜሪካን መንግስትን አቋም ማስመሰል አግባብ አይደለም። እኔ ደግሞ በእርግጥም ዶክተር አርኒሽ ይህን ማለታቸውን እጠራጠራለሁ፣ ጥርጣሬ አለኝ። እስቲ እውነት ራሱ እንደዚህ ብሎ ከሆነ ማንም የሰው ልጅ በዚች ምድር ላይ ሲኖር ምንም አይነት ከአትክልት ውጭ ምግብ መመገብ የለበትም ብሎ የተናገረበትን አረፍተ ነገር አሳየኝ። ምናልባት ለልብ ህሙማን ከልክሎ ይሆናል። እርግጥ ሌሎችም ባለስልጣናት እኔ የጠቀስኳቸው አሉ፣ ዶክተር ዊሊያም ቲጃቬርስ፣ ዶክተር ቪጄሪ፣ ሌሎችም። ነገር ግን እኔ የበለጠ ምክንያታዊ ስለሆንኩ ለልብ ህሙማን ስለሚስማማ በሐሳቡ እስማማለሁ። ግን እንደ አጠቃላይ ህግ አይደለም። ጥያቄው እንደመለስኩት ተስፋ አደርጋለሁ። ጊዜያችሁን ለእኛ ሰጥታችሁ አብራችሁ ለነበራችሁ ሁሉ ጀዛከላሁ ኸይረን።